ሰላም ጤና ይስጥልን ውድ የካፒታል ጋዜጣ ቤተሰቦቻችን፣ በያላችሁበት እንደምን ቆያችሁ? ዘውትር እሁድ በጋዜጣችን ለህትመት ከበቁ መረጃዎቻችን መካከል የመራረጥናቸውን ዘገቦቻችንን ይዘን መጥተናል። ለዩቱብ ቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣን፣ ወቅታዊና የትም ያልተነገሩ መረጃዎቻችን ያገኙበታል። በሳምንታዊ ጥንቅራችን ከያዝናቸው መረጃዎቻችን መካከል ኢትዮ ቴሌኮም በአገልግሎቶች ላይ ታሪፍ ሊያሻሽል መሆኑን አስታውቋል። ተቋሙ መቼ አዲሱን የታሪፍ ማሻሻያውን ተግባራዊ ያደርጋል? አብራችሁን ከሆናችሁ የምታደምጡት ይሆናል። ታሪካዊ ህንፃ ከ50 ሚሊዮን ዶላር በላይ ወጪ መታደሱ ተነግሯል። ይህ ህንፃ ታሪካዊ ያስባለበት ምክንያት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ወደ ቀዳሚው መረጃችን አቀናን። ኢትዮ ቴሌኮም የታሪፍ ማሻሻያ ሊያደርግ እንደሚችል አስታውቋል። ግዙፉ መንግስታዊው የቴሌኮም አቅራቢ ድርጅት የሆነው ኢትዮ ቴሌኮም በተወሰኑ ምርትና አገልግሎቶች ላይ የታሪፍ ማሻሻያ ሊያደርግ እንደሚችል አስታውቋል። ተግባራዊ ከተደረገ አንድ ወር ያለፈው የማክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎ የደንበኞችን የመክፈል አቅም ያገናዘበም የታሪፍ ማሻሻያ ለማድረግ መታሰቡን ተቋሙ ገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሮ ፍሬህይወት ታምሩ እንደተናገሩት ሁሉም ደንበኞችና አገልግሎቶች ላይ ዋጋው አንጨምርም፣ ነገር ግን የደንበኞችን መክፈል አቅም ያገናዘበም በአንዳንድ ምርትና አገልግሎቶች ላይ የታሪፍ ማሻሻያ ይደረጋል ብለዋል። የኢኮኖሚ ሪፎርሙን ተከትሎ ወዲያው ያልተስተካከለበት ምክንያት የደንበኞችን አጠቃላይ ደግሞ የማክሮ ኢኮኖሚ ለውጥ እንዲረጋጋ በማሰብ መሆኑ ተነግሯል። ባለፉት 2 አስርተ ዓመታት የብር ዋጋ ከ750% በላይ ሲቀንስ ኢትዮ ቴሌኮም ባለፉት 6 ዓመታት ደግሞ በከፍተኛ ደረጃም የዋጋ ቅናሽ በማሳየቱም ዋጋው ከዓለም ዝቅተኛና ለተጠቃሚዎቹም በጣም ተመጣጣኝ እንዲሆን አድርጎታል። እንደ ዋና ስራ አስፈጻሚዋ ገለጻም እንደ አውሮፓውያን አቆጣጠር በ2018 ላይ ከ40 እስከ 50% የታሪፍ ቅናሽ ያደረገም ሲሆን በሂደትም የተለያዩ የታሪፍ ማሻሻያዎችን ማድረጉን እንዲሁም የቅርብ ጊዜ ሪፖርቶችንም ደግሞ ከተመለከትን ኢትዮ ቴሌኮም ዝቅተኛ ዋጋ የሚያስከፍል መሆኑን ነው የሚያሳየው ሲሉ ተደምጠዋል። ዘለን ታሪፉን ያላስተካከልነው የደንበኞቻችንን እንዲሁም በአጠቃላይ ማክሮ ኢኮኖሚ ለውጥ እንዲረጋጋና ጤናማ እንዲሆን ስለምንፈልግ ነው በማለት ተናግረዋል። አሁን ላይ ተቋሙ በተለይ በድምፅና በዳታ አገልግሎት ላይ የሚያስከፍለው ታሪፍ ርካሽ እንደሆነም ያነሱት ዋና ስራ አስፈጻሚዋ ይህ አዲሱ ታሪፍ ለማድረግ እንደታሰበ ከመናገር ውጪ መቼ ግን እንደሚተገበር ከመናገር ተቆጥበዋል። ይህ በእንዲህ እንዳለም ተቋሙ የውጭ ምንዛሬ ግኝትን ለማሳደግና ተወዳዳሪ አገልግሎት በማቅረብ ዓለም አቀፍ ገቢንና የውጭ ምንዛሬ የሚያስገኙ እንዲሁም የአገልግሎት ዘርፎችን በመመጠንና በአይነት ለማሳደግ መታቀዱም ተነግሯል። ወደ ቀጣይ መረጃችን አቀናን። ግዙፉ የአፍሪካ አዳራሽ ከ57 ሚሊዮን ዶላር የእድሳት ፕሮጀክት በኋላ ዳግም ሊከፈት መሆኑ ተሰምቷል። ከአዲስ አበባ ምልክቶች አንዱ የሆነው ታሪካዊ የአፍሪካ አዳራሽ 57 ሚሊዮን የአሜሪካ ዶላር የእድሳት ፕሮጀክት ከፈጸመ በኋላም በጥቅምት ወር እንደገና ይከፈታል ተብሎ ይጠበቃል።
Environment, so with sustainable machine, and this is why we need to enlarge the place where this has been placed. This is another important element. This is a new lift that we put to make sure that our building is complying with the UNDIS, which is Disability Inclusion Strategy.
የተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን እንደ አውሮፓውያን አቆጣጠር በ1961 ዓ.ም ጀምሮ በአፍሪካ አዳራሽ ቋሚ መስሪያ ቤቶች እንደነበሩት መረጃዎች ያመላክታሉ። በሀገሪቱ ኢኮኖሚ፣ ፓን አፍሪካኒዝምና ዘላቂ የወደፊት እድገት ላይም ጉልህ ቦታ አለው ተብሏል። ይሁን እንጂ ዩናይትድ ስቴትስ በእርጅናዋ ምክንያት እንደ አውሮፓውያን አቆጣጠር በ2015 ዓ.ም የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት ባቀረበለት ጊዜም የነበረውን ያህል ህንፃ እንዲጠገኑ መንግስታቱ ጠቅላላ ጉባኤም ተስማምተዋል። የኢሲኤ የአፍሪካ አዳራሽ የፕሮጀክት ስራ አስኪያጅ በ2008 የድርጅቱ 50ኛ ዓመት በስፍራው በተከበረበት ወቅት እንደተናገሩት የተመድ አባላት አዳራሹም አንዳንድ እድሳት እንደሚያስፈልግም ተወስቶ እንደነበረም ተናግረዋል። በኢሲያ የአፍሪካ አዳራሽ ፕሮጀክት የበላይ ተቆጣጣሪ ጌታቸው ካሳ እንደሚሉት ደግሞ አዳራሹ ከቅኝ ግዛት ነጻ የሆነችው አህጉሪቱ ላይ ሰላምና አንድነት እንዲሰፍን የአፍሪካ ህዝቦች ያላቸውን መልካም ምኞት ሕያው አርማ አድርጎ ቆሟል። ይህ ፕሮጀክት የተጀመረውም በፈረንጆቹ አቆጣጠር በጥቅምት 2022 ዓ.ም እንደሆነም ነው የተጠቆመው። ወደ መጨረሻው መረጃችን አቀናን። ዘመን ባንክ በተጠናቀቀው በጀት ዓመት ከ500 ሚሊዮን ዶላር በላይ የውጭ ምንዛሬ መሰብሰብ መቻሉን አሳውቋል። የባንክ ኢንዱስትሪን ከተቀላቀለ 16 ዓመታትን ያስቆጠረው ዘመን ባንክ በተጠናቀቀው በጀት ዓመት ከፍተኛ ትርፍ ማስመዝገብ መቻሉን ነው የገለጸው። ባንኩ በ2023/24 በጀት ዓመት 566 ሚሊዮን ዶላር የውጭ ምንዛሬ መሰብሰብ ችያለሁ ሲል አሳውቋል። የዘመን ባንክ Chief Strategy Officer ተዋህዶ ታፈሰ እንደተናገሩት የባንኩ 16 ዓመታት የስራ ሂደት በማስመልከትም ባቀረቡት ሪፖርት ላይ እንዳሳወቁት የባንኩ ካፒታል 12 262 ሚሊዮን ብር ደርሷል ብለዋል። ዘመን ባንክ በተጠናቀቀው በጀት ዓመት total ተቀማጩም 59 ቢሊዮን መድረሱንና የተከፈለ ካፒታሉ ደግሞ 7.5 ቢሊዮን ብር እንደሆነም ተገልጿል። እንዲሁም ባንኩ በበጀት ዓመቱ ህጋዊ መጠባበቂያውን ወደ 1.7 ቢሊዮን ብር ማሳደግ መቻሉን ያሳወቀውም ባለፈው ሳምንት ከ200 በላይ የባንኩ የረጅም ጊዜ አብረው ሲሰሩ የነበሩ ደንበኞችንና አጋሮችን እውቅና በሰጠበት መድረክ ላይ መሆኑን ተሰምቷል። የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።